مرحبا، اليوم بنعرفكم على أنواع الخدامات. الأندونيسية.
أستغفر الله، شو هذا؟ ليش هذا شغل انت؟ أنا والله العظيم كبر مدام، أنا كبر مدام، خلي المدام دوربي انت. ليش هذا انت سوي هناك واسك واسك؟
السريلانكية.
محمد، انت ريد اكل ولا ما أريد اكل؟ انت ريد اكل، أنا خلي اكل مشان انت ما أريد اكل، أنا ما خلينا.
እንግዲህ ይሄ ልጅ የሚያወራው የተለያዩ ዓለም ሰራተኞችን የሚያሳዩት act ና የትኞቹ ፈሪ ናቸው፣ የትኞቹ ደግሞ እንትን ናቸው የሚለውን ቪዲዮ ሰርቷል። ስለኛ ስለ ኢትዮጵያኖችም ያለው ደግሞ በጣም ስላሳዘነኝ ነው ያው ቪዲዮ ለመስራት እንትን ያልኩት። ቪዲዮን እስከ መጨረሻው ተከታተሉ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤት አዲስ የሆናችሁ subscribe አድርጉ። ቪዲዮንም እስከ መጨረሻው ተከታተሉ። Like እያረጋችሁ ሀሳብ አስተያየታችሁም እስቲ እናንተ አሰሪዎቻችሁ ሲጠሯችሁ ወይም ደግሞ ይሄንን ሰርተሻል፣ ይሄንን እንደዚህ አርግሻል ስትባሉ ምን አይነት ሀረካት ነው የምታሳዩት? ዝም ብላችሁ የምትደነግጡት ነገር አለ ወይ? እና ይሄን ነገር እስቲ comment ላይ አስቀምጡ። እንግዲህ ያም አረቡ የተናገረውን ደግሞ አስገባላችኋለሁ። በጣም ነው ያሳቀኝ የፊሊፒኖችን፣ የበንግላዴሾችን እና የስሪላንካዎቹን የብዙ አገር ዜጎችን ሰራተኞች ስንጠራቸው ይሄንን ሰርተሻል፣ ይሄንን አድርገሻል ምናምን ስንላቸው የሚመልሱልን መልስ ምናምን ብሎ እያንዳንዱን እንትን ብሏል፣ አስቀምጧል ማለት ተናግሯል። تعال تعال هنا እና እሱን እስቲ ላስገባላችሁና መለሳለሁ።
مرحبا، اليوم بنعرفكم على أنواع الخدامات. الأندونيسية.
أستغفر الله، شو هذا؟ ليش هذا شغل انت؟ أنا والله العظيم كبر مدام، أنا كبر مدام، خلي المدام دوربي انت. ليش هذا انت سوي هناك واسك واسك؟
السريلانكية.
محمد، انت ريد اكل ولا ما أريد اكل؟ انت ريد اكل، أنا خلي اكل مشان انت ما أريد اكل، أنا ما خلينا.
الفلبينية.
Madam, I want to go back to my country. I don't want to work because I feel tired. Your children are like too much harakat harakat.
الأثيوبية تحتاج سيناريو خاص، تسألها غسلتي؟ بسم الله عليك الرحمن، وش فيش علامش؟ سويتي؟ يعني هي أنا أول مرة قلت لخدامتنا غسلتي، قالت عبالي ما تروم تتنفس.
እና ውድ ቤተሰቦቼ እንዳያችሁት ነው የኛ የኢትዮጵያኖችን ደግሞ ሀረካት ሲናገር ምን ተሰማችሁ? እስቲ እናንተስ እንደዚህ ናችሁ ወይ? የምር ቆይ ትደነግጣላችሁ? ዝም ብላችሁ የምትደነግጡት ነገር አለ? እኔ እሱ ነው የሚገርመኝ። አንዳንዴ በራሴ በጣም ነው የምናደደው። ወላሂ ለምን እንደሆነ አላውቅም። የሆነ በቃ ራሴን ጥዬ በቃ እንትን እያጠብኩ እቃዬንም የሆነ ነገርም እየሰራው ወይ ምግብም እየሰራው ድንገት ከች ካልኩኝ የምለው ነገር በቃ ወይ ድንገት ከጠሩኝ አስቡት እንዴት እንደምደነግጥ፣ ልክ በቃ ምን እንዳረገ ነገር ማለት ነው። ሀታ ሰዎቹ ራሱ ወላሂ በቃ እንትን ልማድ አድርገውብኛል። አንቺ እኮ ምንም ሳትባይ እኮ ነው ደንግጠሽ ታስደነግጫለሽ ይሉኛል። እና በጣም ነው የምደነግጠው። ሁላችንም ነን ማለት ነው ወይስ እንዴት ነው? እና ግን እኔ አንዳንድ ነገር ሆነ ሲጠይቁኝ ወይም ደግሞ የሆነ ነገር ሲሉኝ serious አላጦል ነው ማወራው። በእነሱ ቋንቋ ትቼ በራሴ ቋንቋ ነው የሚጀምራቸው የምር። እና በሆነ ባለሆነው ደግሞ አትፍሩ፣ ፈሪ ናቸው ነው እያለ ያለው ማለት ነው። አሁን ልጁ እኛ ኢትዮጵያኖች ፈሪ እንደሆን እንደምንፈራ በቃ ከዋፊን ምናምን ነው ያለው። እና ያለ ነው ሁላችንም ጋር አለ። በእርግጥ አንዳንዴ በማይፈራው ነገር መፍራት የለባችሁም። በቃ በግልጽ ማውራት አለባችሁ። ድንጋጤ ሁላችንም ነው ይሆን አላቅም። እኔ ሳላስብ ሲገቡብኝ ነው የሆነ በቃ ወይ ሳላስብ ከጠሩኝ ወይ ድንገት ጥልቅ ብለው ከገቡ እደነግጣለሁ። በቃ ያስኩትን ነው የምለቀው። እሺ እሺ ብለው እነሱም ይደነግጣሉ። በቃ ማፊሻ ብዬ ዝም ነው የምለው እና አትፍሩ፣ በሆነ ባልሆነው አትፍሩ። እንግዲህ ድንጋጤው ደግሞ ልማዳችሁ ከሆነ ምንም ማድረግ አትችሉም፣ እንደኔ ማለት ነው።
ይሄ ኡጋንዳዎች፣ ኬንያዎች ምናምን በጣም ነው የሚፈሯቸው። በጣም አልኳችሁ። ምንም አይነት ነገር ቢያረጉ ይሁን የሆነ ነገር እንኳን ስህተት እንትን ቢያጠፉ እንትን አይሏቸውም፣ አይናግሯቸውም። ወይ ካልፈለጓቸው አፋቸውን ዘግተው ወደ ቢሮ ነው የሚመልሷቸው። ግን እኛን አንዳንድ አሰሪ ማለት ነው በሆነ ባልሆነው ነው የሚያመናጭቁን ምናምን፣ ሊመቱን እንኳን እንትን የሚሉ አሉ አንዳንዶቹ። እና ለምን እንደማይፈሩን እኔ አላቅም። ልጁ ደግሞ እንደዚህ ብሎ ሲናገር በጣም ነው የገረመኝ እውነት ለመናገር። አይ እኛ እኮ ምስኪኖች ነን ወላሂ። ላከበረን ክቡር ነን። ካከበሩን እናከብራለን፣ ካላከበሩን ግን በዛው ልክ ነን እኛም ማለት ነው። እና ፈሪ ናቸው ብለህ ደግሞ የወይልክ ዋ የሆነ ስህተት ትፈጥርና የወይልክ በራስ ወስን። እና ለማንኛውም ውድ እህቶቼ በተለይ ቋንቋ ምናምን የማታውቁት በጣም ከባድ ነው። አይዟችሁ፣ አትፍሩ። ምንም ማለት አይደለም። በቃ አንዴ ከሀገራችሁ ወጥታችኋል፣ ርቀን ሄደናል፣ ቅርብ አይደለም ያለ ነው። ስለዚህ እስከምትለምዱት ድረስ ታግሳችሁ ቀስ ብላችሁ በቃ ትላመዱታላችሁ። አትፍሩ እላችኋለሁ። በሆነ ባልሆነው ከፈራችሁ፣ በሆነ ባልሆነው ራሳችሁን ካስጨነቃችሁ መስራት አትችሉም፣ በሽተኛ ነው የምትሆኑት። ስለዚህ ራሳችሁን free አርጋችሁ ያለውን እየበላችሁ በቃ ካልሰጧችሁ አንስታችሁ ብሉ። አትፍሩ፣ ወላሂ አትፍሩ። እኔ ሁሌ ምላለው የድስት ጥራጊ እየተሰጠኝ አመት ከምናምን ቆይቻለሁ። የምር ግን አልሐምዱሊላህ አሁን ግን ያው ጊዜ አልፎ አሁን ለሁሉም ሰው ማከፋፍለው እኔ ነኝ። ወላሂ በዚህ በቤት ውስጥ አሁን ባለሁበት ቤት ለሰዎቹ ምሰጠው ማከፋፍለው በቃ ምንም ምለው እኔ ነኝ፣ ምግብ ማለት ነው። የመጀመሪያ ጊዜ ግን እንዴት ሆኜ እንደተፈተንኩኝ፣ ኩባያ ተለይቶልኝ፣ ማንኪያ ተለይቶልኝ፣ ሳህን ተለይቶልኝ በዛ ሰቀቀን እየኖርኩኝ ወላሂ በጣም ነበረ እማዝነው ማለት ነው። ግን አልሐምዱሊላህ ለአላህ ምን ይሳነዋል? ይኸው እስከዚህ ድረስ ደርሰናል። አላህ መጨረሻችንን ያሳምርልን። እንግዲህ በሰላም እንድለያያቸው ብቻ ዱአ አድርጉልኝ። ያው አዲሶች ተስፋ አትቁረጡ፣ ራሳችሁን አታጨናንቁ፣ አታልቅሱ። ስታለቅሱ ምን ስትሉ ምናምን ካያችሁ ይፈሯችኋል። ፈሪ ናቸው አረቦቹ ራሱ ማለት ነው። እና በሆነ ባልሆነው ደግሞ እናንተም አትፍሩ እላችኋለሁ። እንቅልፋችሁን በጊዜ ተኙ፣ ምግባችሁን ብሉ። ለራሳቸው በልተው እናንተን ዝም ካሏችሁ ከፍተሽ ነጭ ሩዝ ቀቅለሽ ሰላጣ ከትፈሽ ብይ። ለምን በላሽ ካለችሽ ራበኝ በይ። እንግዲህ ለምን በላሽ ብላ መቼም ወደ ቢሮ አትመልስሽም። ሰው ነሽ፣ ይርብሻል። አንዳንድ ሰሪዎች አይሰጡም ምግብ። የምሬን ነው ምላችሁ። ስትበሉ ምንም የማይመስላችሁ አሉ። እንኩ ብሎ መስጠት ግን በጣም እንደ እንትን የሚያዩ አሉ። ስለዚህ እናንተ አልሰጠችኝም ብላችሁ ራሳችሁን አትጉዱ። እንቅልፋችሁን ተኙ፣ ውሃ በደንብ ጠጡ፣ ምግብ ብሉ፣ በቃ ስራችሁን ስሩ፣ አለቀ። ከዛ በተረፈ አላህ ነው የሚጠብቀን። አትፍሩ ለማለት ነው። እኔ ያው የተፈጥሮ ድንጋጤ ነው ያለብኝ፣ ምንም ማድረግ አልችልም። እና ለዛሬ የነበረ ቆይታ ይህንን ይመስላል። ውድ ቤተሰቦቼ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ወዳችሁና ፈቅዳችሁ የምትከታተሉኝ ሁሉ አላህ ያክብራችሁ፣ አላህ ይውደዳችሁ። የምር ጀዛኩም አላሁ ኸይር እላችኋለሁ። ለቤቴ አዲስ የሆናችሁ ደግሞ subscribe አድርጉ፣ ነባሮቹም ቪዲዮን like አርጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡ። እስቲ እንደኔ የሚደነግጥ ካለ በሆነው ባልሆነው ምናምን ነገር እስቲ ምን ያጋጠማችሁ ነገር አለ አረብ ሀገር comment።